እኔ ከሰው ጋር ሰላም አይደለሁም የምትሉ ሰዎች ፈጠን ነው። ቦኪ ተከኪ ለከዋይ ለክችን ኩልና ኡና መረማ ጋጋቤ ከሰው ጋር ሰላም አይደለም። የ1 ዓመት፣ የ2 ዓመት፣ የ3 ዓመት ጉዳይ አለ። ፈጠን በል።
ጌታ ኢየሱስ መድኃኔዓለም በድለናል አለህ። ጌታ ኢየሱስ መድኃኔዓለም እንፈራለን አለህ። እንደ ፍቅር ብዛት እንደ ጽድቅ ፍርድ በደል በድለናል፣ ፊት እንዋረድ፣ የኃጢአት ቀንበራችን እርሱ አዋርዶናል። የጸጋህን ዙፋን ማየት አስትቶናል። ማረን ስለበደልነው፣ ማረን ስላጠፋነው፣ ማረን ጌታ ኢየሱስ ማረን፣ ፍቅርህ ሕያው ነው። ማረን ስለበደልነው፣ ማረን ስላጠፋነው፣ ማረን ጌታ ኢየሱስ ማረን። በፊት
ዋ ከመንወሽ ከበከሳቲ ኪሳ ኡረት ኪያንን ኤደላም እንሙአማ
በአንተ ዘንድ
ኪቃንጌ ከመነለ ብድቃ ብድቁ ኩዮ አንጎ ሙረጠንያ ኢጥወን ዋራኮ መርዛም ተበትቱይ ከመነለ ኡረት ከበጫክ ከመነ ይንች ቁራሞይ አጋጥ ቁራሞይ።
ሳንቀድስ ወደ ፍቅር ጉያ።
7 ዓመት ሙሉ ያስኮን ነገር አሁን ዛሬ ትለቃለህ?
እለቃለሁ።
ትለቃለህ? ያ ሰው እዚህ ውስጥ አለ?
የለም።
Okay፣ ቤተሰብ ነው ምንድን ነው?
አጎቴ ነው።
አጎቴ ነው። ስሙን ጠርተህ ወድሃለሁ ለቅቄያለሁ ብለህ ይቅርታ ትጠይቃለህ ማለት ነው። ቶሎ።
ደበባ ወድሃለሁ፣ ለቅቄያለሁ።
ሌላስ? እሱ ብቻ ነው። አሁን ከዚህ ሄደህ ይቅርታ ትጠይቃለህ?
እሱ ውጭ ሀገር ነው ያለው።
ውጭ ሀገር ነው ያለው። ውጭ ሀገር ነው ያለው። እሺ፣ ለቅቄያለሁ በል እስኪ።
ለቅቄያለሁ።
ድገምና ለቅቄያለሁ በል።
ለቅቄያለሁ።
ውጭ ሀገር ያለው ደበባ የዚህን ወንድም ቅሬታ እዚህ ጋር በሾኔ ከተማ ላይ እንግዲህ ባለው ፕሮግራም ውስጥ ላይ እግዚአብሔር አይቶ ሲያነሳ ይቅርታ ጠይቋልና ባለይበት ይህ መልእክት ድረስ ወንድማችን ስም ማን ነበር? ሰለሞን ለቋል። ደግሞም ይወድሃል። እግዚአብሔር አምላክ ዘመኔን አንተንም ይባርክ። ወንድሜ ላይ የቆጠርከውን አንተም ይቅር በል፣ እሱም ይቅር ብሏል። ሰላማችሁ ይብዛ። የ7 ዓመት ጉዳይ
የ7 ዓመት ጉዳይ ከዛሬ ጀምሮ ከኔ ጋር ወደ ቤቴ አይሄድም።
ከዛሬ ጀምረው ከኔ ጋር ወደ ቤቴ አይሄድም። ደስ ብሎሃል?
አዎ፣ ደስ ብሎኛል።
በጣም ደስ ብሎሃል?
ደስ ብሎኛል።
ደስ ብሎሃል?
ደስ ብሎኛል። እሱ አስገድላለሁ ብሎ 6,000 ብር ከፍሎ ሰውን እያስፈለገ እዚህ ጋር የሆነ እሱ የሚደዋውሉ ሰዎች አሉ። 6,000 ብር ከፍዬ አስገድላለሁ ብሎ በእኔ ላይ ዝቶ ነበረ። ከዛም ያ ሰዎች አባትን መጀመሪያ 8,000 ብር ከፍሎ አሰርቶ አስገድላለሁ ብሎ ነበረ። እሱ ራሱ ማለት ነው። ጦርነቱ ደግሞ ከኔ ጋር ነው እነሱ። እኔ ሰው ሀገር ከምሰራበት ቦታ 2007 አካባቢ እኔ ጋምቤላ ነበር። ጋምቤላ እየሰራው አንተ ለምንድን ነው እዛ የምትለፈው? ናና ሀገር ቤት ቆይ፣ እኔ ሳውዝ አፍሪካ ውስጥ አለ ምናምን ብሎ ነበረ። እዚህ ሀገር ደግሞ ማንም ያውቃል። ለፍቶ እኛ እዛኔ እሱ ከሄደው 2003 ላይ ነው ሄደው። ዛሬ 14ኛው ዓመት ነው። 2008 ላይ እኔን ደግሞ ከጋምቤላ ጠርቶ አንተ ሳውዝ አፍሪካ መጣለህ ምንንም ስራ አለ።
አሁን የተቆረ ነገር ትተዋለህ አተው?
እተዋለሁ።
ትቻለሁ በል እስኪ።
ብዙ በቃ እዚህ ጋር አሁን ስራ አስቁሜ እሱ የገዛውን ቤቱን እኔ በራሴ ብርም ቢሆን አሰርቼ ነበረ። ከዛም በኋላ ያን ሁሉንም ከጨረስኩ በኋላ አስታርቆ ነበረ ሰውን። ካስታረቀ በኋላ እኔ የእሱን ስራ ጀመርኩ፣ አስጨረስኩና ከዛም በኋላ እኔ ልመጣ ነው እኔ ሳል እኔ አትወስኝም አልከውና ጠየቅኩ። ስጠይቀው እኔ ያለስከው ምንም የለም አለ። አንተ ትመጣለህ፣ እኔም እዚሁ እጠብቃለሁ። እኔ ወስኜ በእግዚአብሔር ፊት እናገራለሁ። ለመግደል እየጠበቅኩ ነው። በእናትህ ከአባትም ተለይቼ፣ ከእናትም ተለይቼ፣ ከቤተሰቦቹ ተለይቼ እኔ ለመግደል በቃ በራሴ በር ሽጉጥ ገዝቼ እየጠበቅኩ ነው።
ለመግደል ነው የምጠብቀው።
በቃ ለመግደል ወስኜ በቃ አንተም ግደለኝ እኔም እገላለሁ ብዬ እየጠበቅኩ ነው። አሁንም ቢሆን አንድ ቀን ትላንትና ዳገት ወጥቼ ለዚህ ነገር አንድ መፍትሄ ታወጣኝ አባት ምናምን እያልኩ ነበረ። እያለቀስኩ እዛው ነው የዋልኩት። በቃ ቤትንም ምሳም አልበላሁም፣ ቁርስም አልበላሁም። ባለትዳር ነኝ እኔ፣ አንድ ልጅ ያለኝ። ከዛም ይኸው በቃ ከዛ የተነሳ ከሚስቴ ጋርም ተጣልቼ ምንም አላወራም፣ አልበላም፣ አልጠጣም። ቤት ውስጥ እንዲሁም ዝም ብዬ እያሰብኩ ያን ቤት ሄጄ አያለሁ። የሚያሰራኝ ሁሉም ሸሹ ከኔ። በቃ ቤት የሚያሰራ ማለት ነው። ጅብሴን እና ሁሉንም ዋሌት ግንባታ አስጨረስኩ እኔ። አሁን የራሴ ነው እዚህ ጋር እየሰራሁ የጉልበት ስራ ነው እየሰራሁ አህያ ጋሪ ገዝቼ ለሱ ብዬ ነው ገዛሁት። ያን አህያ ጋሪ ማለት ነው። ጃርኬን ገዛውና ያን ቤት የእሱን ለማሰራት ለእኔ አንድ ነገር ይለኛል ብዬ በዛም ተቆጣ።
በዛ ነው የተቆጣው። በዛ ተናደህ ሽጉጥ ገዝተህ እሱ ሲመጣ
እርምጃ እየጠበቁ ነው። በቃ እርምጃ እሱም ደግሞ ሰዎቹን ፈርቶ ተወ።
ለመግደል።
በቃ እኔ አሁን ከማንም ጋር አላወራም። ከአባቴ ጋር የአባቴን ቤት ሄጄ ቡና አልጠጣም፣ ትቼ ነው የምመጣው።
አንድ ሰው እጁን ከፍ አድርገው ጌታ ሆይ በሉ እስኪ፣ ክብር ላንተ ይሁን በሉ እስኪ። ይሄ የጌታ እጅ እኮ ነው። እኛ አናውቅም። የጌታ ምስጢር እንደዚህ ነው። ስለዚህ ወንድም ወንድሙን እንዲገል ምክንያት ሆኖ ሰይጣን ፍቅር ከልክሎ መሀል ላይ ጣልቃ ገብቶ ሰላም ከልክሎ ነበር። ዛሬ ግን ሰላማቸው ተመለሰ። አሁን ትገላለህ?
አሁን አልገለውም።
ሽጉጡን ምን ታደርጋለህ?
ያው እንግዲህ በብር
እሱን ለመግደል ነው ግን የገዛው።
የገዛሁት እሱን ለመግደል በቃ ወስኜ በቃ።
ወስነሃል።
አዎ።
አሁን ምን ይሰማል?
ያው ደስታ ይሰማኛል።
ደስ ብሎሃል? እስኪ ወንድም እወዳለሁ በል እስኪ።
ወንድም እወዳለሁ። ማንም መጥቶ ያሰራ ቤቱንም ብትፈልግ እኔንም አሰራኝ፣ አባትንም አሰራኝ፣ እወዳለሁ።
ወዳለሁ፣ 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 ወዳለሁ። አረ ታላቅ እልልታ ጭብጨባ ለናዝሬቱ ለኢየሱስ ይሁንለት። ሃሌሉያ። የሚገርም ነገር ደስ ይላል፣ በጣም ደስ ይላል። ለመግደል ወስኖ ነበር፣ ጌታ ግን ጣልቃ ገባ። ዛሬ እኮ የጌታ ቀን ነው። ምክንያቱም ቢጠሉ ሪሴ ወይ ሪስ ረስታችኋል እኮ አሪ ዋይ መጨሳት ነው ደግሞ ቢጠሉ እየጠሉ ውደድ ነው አይደል? እየጠሉ ትወዳለህ።
እወዳለሁ።
እና ዛሬ የመግደል ስሜት አሁን ውስጥ ላለ
የለም፣ በቃ የጥላቻም ስሜት የለኝም። የጥላቻም ስሜት
እሱን ብታገኘው እንዴት አድርገህ ነው ሰላም የምትለው?
አቅፌ ነው።
እንዴት አድርገህ አሳየኝ። አሁን ሰላም ሆኗል። እና ለዚህ ልጅ በጌታ በኢየሱስ ስም አውጃለሁ። ከዚህ ሰዓት ጀምረው እሱ የማይሆነው የማይኖርበትን ህይወት እንዲኖር ሊያደርግ የሚፈልግ፣ አይምሮ ላይ ቁጭ ብሎ ሊያናድድ የሚፈልግ የተመታ ይሁን። እስኪ ተመታ በሉ እስኪ። በቃ እሺ፣ ተነስልኝ አባ። አሁን የአንተን ጉዳይ ይሳካል። ተለቋል፣ በሩ ተከፍቷል።
አሜን።
እግዚአብሔር ነገሮችን ይሰራል።
አሜን።
እሺ፣ ትለቂያለሽ አትለቂም? ስሙን ጠርተሽ ልቂ።
ጸጋ ፍሬው።
ጸጋ ፍሬው።
ወንድሞቼ። ለቅቄያለሁ።
የወንድሞችሽን ሁሉ እንትናቸው እዛ ውስጥ ላይ ውጭ ላይ ያሹን ነገር ሁሉ ለቀሻል።
ለቅቄያለሁ።
እስኪ ስማቸውን ጥሪና ለቅቄያለሁ ወይ?
ፍሬው፣ ተከተል፣ ጸጋ ለቅቄያለሁ።
ዳግም አልይዝም በይ።
ዳግም አልይዝም።
ከዛሬ ጀምሮ ያኔ በእንባ የረገምኩትን ወደ በረከት ቀይሬያለሁ።
ከዛሬ ጀምሮ ያኔ በእንባ የረገምኩትን በረከት ቀይሬያለሁ።
አሁን አንቺ ከአፍሽ ድንገት የወጣ የእርግማን ነገር አያለውና በጣም ተናደሽ ነው ያወራሽው እና የሚገርም ነው። የእነሱም ምሰሶ እንዲሰበር ነው ያለቀስሽው።
ስም አዎ።
እየሰማሽ ነው?
መኪና ተገልብጦ እንዲሞት።
እንዲሞቱ።
አዎ።
አዎ፣ ለዛ ነው እንትን ያልሽው። በጣም ጌታ አይቶሻልና። የት ነው ያሉት እነሱ?
አንዱ እዚህ ነው፣ አንዱ ደግሞ ቤቱን ሽጦ እዛ ሆሳና ገብቶ።
ሆሳና ገብተዋል። እስኪ ለቅቅ ያለው ወይ?
ለቅቅ ያለው።
ለቅቅ ያለው ወይ?
ለቅቅ ያለው።
እና በአንዱ ላይ ደግሞ በበሽታ የሚዋጋ መንፈስ አለ። በአንዱ ወንድም ላይ በበሽታ የሚዋጋ መንፈስ አለ።
አዎ።
እ?
አዎ።
እየሰማሽ ነው? እ? ማን ነው እሱ?
ፍሬው ነው።
ፍሬው ነው።
አዎ።
ውስጡን በጣም ያቃጥላል፣ ኩላሊቱን በጣም ያማል እና ወገቡን በጣም የሚፈልግ spirit አለ።
አዎ።
ደፋ ቀና እንድል አይሰጥምና ሽባ ለማድረግ የሚፈልግ spirit አለ።
አዎ።
ተመቷል።
አሜን።
ሰላሙ ተመልሷል። እግዚአብሔር በምሕረት አስባት።
አሜን።
እስኪ ለቅቅ ያለው ወይ? በቃ እዛ ጋር ቆሚ። እሺ፣ የስንት ዓመት ነው? 4 ዓመት ነው። እሱም ሸጋጋ በፈተኪ
ሙሌ ሳሌ ፈቃዱ።
ፈተካ። እሺ።
የ3 ዓመት ነው።
ስማቸውን ጠርተሽ።
በራ አስማሙ አሻግር ማሞ እኔ ትቼዋለሁ።
እሺ፣ ስንት ዓመት?
2 ዓመት።
እሺ፣ ስማቸውን ጠርተሽ።
ጓደኞች ለቅቄያለሁ። በቃ ትቼ።
2 ዓመት።
ስማቸውን ጠርተሽ ልቀቅ።
ማሙሽ አሼ ይቅር ብያለሁ።
እሺ፣ ስንት ዓመት?
4 ዓመት።
4 ዓመት። ልቀቅ። ስማቸውን ጠርተሽ።
አዳነሽ ለቅቄያለሁ።
ሌላስ? እሺ።
3 ዓመት።
3 ዓመት። ስማቸውን ጠርተሽ ልቀቅ።
ታምራት ደሳለሽ ለቅቄዋለሁ።
በጌታ በኢየሱስ ክርስቶስ ደምና ስልጣን በእናንተ ቤት ውስጥ ላይ ምሕረት ይግባ፣ ምሕረት ይግባ። መጽሐፍ ቅዱስ ስናገር እግዚአብሔር ቃል እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 14 ላይ ከቁጥር 1 ጀምረን ስናይ እግዚአብሔር ያዕቆብን ይምራል፣ እስራኤልንም ደግሞ ይመርጣል፣ በሀገራቸውም ያኖራል፣ መጻተኛ ከእርሱ ጋር ይተባበራል፣ ከያዕቆብ ቤት ጋር ይጣበቃል ይላል። የማረኩንም ይማርካል፣ አስጨናቂውንም ይገዛል ተብሎ ተጽፏል። በኢየሱስ ስም የመጀመሪያ በእግዚአብሔር ምርጫ ውስጥ ላይ ስለገባችሁ ቤታችሁ ላይ ምሕረት ይምጣ። የምሕረት እጅ በእናንተ ላይ ይዘረጋ። የዓመቱን፣ የወሩን፣ የ4 ዓመቱን፣ የ5 ዓመቱን፣ የ7፣ የ10 ዓመቱን ከዛም በላይ የሆነውን በደላችሁን ዛሬ በኢየሱስ ክርስቶስ ደም አጠብኩላችሁ። ኃጢአታችሁ ከዚህ ሰዓት ጀምሮ እንዳይቆጠር የልጁ የኢየሱስ ክርስቶስ ደም ሁል ጊዜ ትኩስ ስለሆነ ያንን የኢየሱስን ደም በነገራችሁ ላይ ጠርቻለሁ። በምሕረት ቤታችሁን እንዲገባ አዝዣለሁ። በኢየሱስ ስም በምሕረት እንድትጎበኙ ይሆን። እጃችሁን ከፍ አድርጉ ሁላችሁ። አንጊ ባለካ ዋአይ ባለኔ ሂሞኔ አገነኔ ኢንቾኔ ጌቸኔ ኢፎረኔ ማረኔ ሊገኔ ሞላ ኪቸልቶክ ቤት ኢየሱስ ተግን ኡራሞዬ ባለካ ኡራሞዬ ይለው ዋ ሁንዳም ከመነነ ከባ ኡረት ሎፖን ኡረት ሎፖን ኡረት